እንዴት አደራችሁ ተመልካቾች። ለአዲስ ቀን ወደ ያስኳቸው ስፖርታዊ መረጃዎች አልፋለሁ። በቅድሚያም የካፍ ኮንፌዴሬሽን እናገኛለን። በኢትዮጵያን በካፍ ኮንፌዴሬሽን የሚወክላት ወላይታ ዲቻ እንደሆነ ይታወቃል። ታዲያ ተጋጣሚው የሊቢያ ክለብ እንደሆነ እስከ ትላንትና ድረስ ግን የሊቢያ ክለብ የትኛው እንደሆነ አልተለየም ነበረ። ትላንትና የሊቢያው አልኢቲሃድ መሆኑ ተረጋግጧል። በተለይ በሊቢያ ሊግ የጥሎ ማለፍ ጨዋታ አልኢቲሃድ አልሂላል ቤንጋዚን 3-0 በሆነ ውጤት ካሸነፈ በኋላ በቀጣይ ዓመት ሊቢያን በካፍ ኮንፌዴሬሽን የሚወክለው ክለብ መሆኑ ታውቋል። እንደዚሁ ከወላይታ ዲቻ ጋር በቀጣይ እንግዲህ ዓመት በካፍ ኮንፌዴሬሽን የሚጫወቱ ነው የሚሆነው። ወላይታ ዲቻ በተለይ የኢትዮጵያ ዋንጫ አሸናፊ በካፍ ኮንፌዴሬሽን ኢትዮጵያ እንደሚወክል የሚታወቅ ነበር። በእርግጥ ሲዳማ ቡና ነበር ጨዋታውን ዋንጫውን አሸንፎ የነበረው። በኋላ ግን ሲዳማ ቡና በአልተገባ ተጫዋች በማሰለፉ ምክንያት ዋንጫውን መነጠቁና ወላይታ ዲቻ በቀጣይ ዓመት በኮንፌዴሬሽን ኢትዮጵያ እንደሚወክል እንደዚሁም ለዋንጫው ለወላይታ ዲቻ መሰጠቱ የሚታወስ ነው። የደርሶ መልስ የሁለቱ ክለቦች ጨዋታ ከመስከረም 9 እስከ 18 ባለው እንደሚደረግ ጭምር ነው እየተነገረው። እንግዲህ በቀጣይ ዓመት ኢትዮጵያን በካፍ ኮንፌዴሬሽን ወላይታ ዲቻ የሚወክል ነው የሚሆነው። ሌላኛው መረጃችን የሚሆነው የክለቦችን ፍቃድ ወይም ደግሞ የክለብ licensing ን ይመለከታል። በተለይ ትላንትና ረፋድ ጀምሮ እንደዚሁ በየጊዜው በተለይ በየቀኑ እያስተዋወቀ ነው የሚገኘው አዳዲስ መረጃዎችን የኢትዮጵያ እግር ኳስ ፌዴሬሽን ከክለብ ፍቃድ ጋር በተገናኘ እየሰጠ ነው የሚገኘው። ትላንትና ቀደም ብሎ ረፋድ ላይ ያወጣቸው መረጃዎች ነበሩ። ከዚህ ጋር በተገናኘ አመሻሽ ላይ ደግሞ ምሽት ላይ ደግሞ ያወጣው መረጃ ቅዱስ ጊዮርጊስ አሁን ላይ ሙሉ ለሙሉ በማሟላት ፍቃድ ያገኘው ከባህር ዳር ከተማ ቀጥሎ ሌላኛው ክለብ መሆኑ ነው የተነገረው። ረፋድ ላይ በወጣው ቀደም ብሎ ቅዱስ ጊዮርጊስ ከቅጣት ጋር የፍቃድ ካገኙት ውስጥ 13 ክለቦች መካከል አንዱ ነበረ። አሁን ግን ከነዚህ ውስጥ ወጥቶ ፍቃድ ወዳገኙት ውስጥ ተካቷል። ፍቃድ ካገኙ ውስጥ ደግሞ ከባህር ዳር በመቀጠል ሙሉ ለሙሉ በማሟላት ፍቃድ ያገኘው ነው። እንደዚሁ ስድስት ክለቦች በማስጠንቀቂያ ፍቃድ ያገኙ ክለቦች ናቸው። በማስጠንቀቂያ እንደዚሁም ደግሞ በመጨረሻ ማስጠንቀቂያ ማለት ነው። እንደነ ኢትዮጵያ ቡና፣ ኢትዮጵያ ንግድ ባንክ፣ ፋሲል የመሳሰሉ ክለቦች በዚህ በማስጠንቀቂያ የተሰጣቸው ክለቦች ናቸው ፈቃድ። እንደዚሁም ከገንዘብ ቅጣት ጋር እንደዚሁም ደግሞ የዝውውር ገንዘብ ቅጣቱን እንዲሁም ደግሞ ሌሎችን ማሟላት ያለባቸውን እስኪያሟሉ ድረስ ደግሞ ከዝውውር የሚታገዱ ክለቦችም ጭምራሉ። ወደ 12 የሚሆኑ ክለቦች። ቅዱስ ጊዮርጊስ ግን ትላንትና የኢትዮጵያ እግር ኳስ ፌዴሬሽን ይፋ ባደረገው መሰረት ሙሉ ለሙሉ እንግዲህ ያለበትን ሙሉ ለሙሉ በማሟላት በቀጣይ ሙሉ ለሙሉ በማሟላት እንግዲህ ክለቡን ሙሉ ለሙሉ ፈቃድ ያገኘ ሆኗል ማለት ነው። ሌላኛው መረጃችን ወደ 2018 የሴቶች ፕሪሚየር ሊግ ነው የምናልፈው። በቀጣይ ዓመት በአዲስ format እንደሚደረግ ይፋ ተደርጓል። በተለይም ደግሞ ባስመዘገቡት ክለቦች ባስመዘገቡት ሜዳ ወይም በመረጡት ሜዳ የደርሶ መልስ ጨዋታዎችን እንደሚያደርጉ ነው የተነገረው። እንግዲህ ቀደም ሲል ከ2012 ጀምሮ ወይም ከዚህ ከኮቪድ-19 በኋላ ክለቦች በአንድ ቦታ ከትመው ይደረግ እንደነበረ የሚታወስ ነውና ይታወቃል። ከዛ በኋላ እንግዲህ አሁን ለመጀመሪያ ጊዜ ክለቦች በመረጧቸው ሜዳዎች የደርሶ መልስ ጨዋታዎችን እንደሚያደርጉ ነው የተነገረው። እንግዲህ በጣቢያችንም በተደጋጋሚ ከተጫዋቾች፣ አሰልጣኞች ጋር እንደዚሁም ከክለቦች ጋር ቆይታ ስናደርግ ከሚያነሷቸው ቅሬታዎች መካከል አንዱ የሊጉ format ነበር። እንግዲህ አሁን የሊጉ format ተጫዋቾች ወደሚጠይቁት መንገድ ተመልሷል። ከተቀደሙት ዓመታት ወይም ከአምናው በተለየ ደግሞ ቀደም ብሎ ሊጉ እንደሚጀምር ጭምር ነው የተነገረው። ነሐሴ 25 ሊጉ ይጀምራል ነው የተባለው። እንደዚሁ የመረጡትን ሜዳዎች ደግሞ ክለቦች እስከ ነሐሴ 17 ባለው ደግሞ እንዲያሳውቁ ነው የተነገረው። ወደ ሴቶች ፕሪሚየር ሊግ የተጫዋቾች ዝውውር እናልፋለን። እንግዲህ በርካታ ክለቦች በዚህ ዝውውር ላይ እየተሳተፉ ነው የሚገኙት። በተለይ ዋና አሰልጣኟን ኢንስትራክተር መሰረት ማኔን ጨምሮ እንደዚሁም ረዳት አሰልጣኛቸውን በመቻል የተነጠቁት ኢትዮ ኤሌክትሪክ በዝውውሩ ላይ እያስፈረመ ተጫዋቾችን ይገኛል። እንደዚሁም ደግሞ ረዳት አሰልጣኝም መቅጠሩ ተሰምቷል። በተለይ ረዳት አሰልጣኝ ሆና የተቀጠረችው ቱቱ በላይ ናት። ቱቱ በላይ በኢትዮጵያ እግር ኳስ ውስጥ እጅግ ትልቅ ድርሻ ያላት ተጫዋች ናት። የቀድሞ የአማካይ ተከላካይ ተጫዋች እንግዲህ ብዙዎች በቅጽል ስም ዣቪ በሚል ቅጽል ስም እንደምትታወቅ ይታወቃል። እንግዲህ በኤሌክትሪክ ለአንድ ዓመት በሚቆይ ውል ነው የኤሌክትሪክን ስብስብ የተቀላቀለችው። ቀደም ብሎ የክለቡ ረዳት አሰልጣኝ ሸሪፍ ጀዋር እንደነበሩ ይታወቃል። እሳቸው እንግዲህ ክለቡን ለቀው መቻልን መቀላቀላቸው የሚታወስ ነው። እንደዚሁ የግብ ጠባቂ አሰልጣኝም ቀጥረዋል። ከዛ ባለፈ ግን እንደዚሁ አንድ ተጫዋችም ጭምር ማስፈረም ችለዋል።
ዳግማዊት ሰለሞንን ለ2 ዓመት በሚቆይ ውል ከሲዳማ ቡና ማስፈረም ችለዋል። ሌላኛው በዝውውሩ በከፍተኛ ደረጃ እየተሳተፈ በስፋት የሚገኘው ሸገር ከተማ ነው። ሸገር ከተማ እንግዲህ አንድ ተጫዋች ወደ ስብስቡ አክሏል። ገነሜ ወርቁን ከአዳማ ከተማ ለ2 ዓመት በሚቆይ ውል ማስፈረሙ ነው የተነገረው። እንደዚሁ ድሬዳዋ ከተማ አራት ተጫዋቾችን አስፈርሟል። መዓዛ አብደላ፣ እንደዚሁ ሄለን ዘቢዲዮስ ከሀምበሪቾ፣ ቅድስት በላቸው ከይርጋ ጨፌ፣ ፊርማዬ ከበደ ከሲዳማ ቡና ለአንድ ዓመት በሚቆይ ውል ነው ፊርማቸውን ያኖሩት። እንደዚሁ ለአንድ ዓመት በሚቆይ ደግሞ በዛው በስብስቡ ውላቸውን በክለቡ ያደሱ ተጫዋቾችም አሉ። እንደነ ሊና መሀመድ፣ እድላዊት ተመስገን፣ አያና ሙሳ፣ ኢየሩስ ተሰማ፣ አይናለም ይድነቃቸው በድሬዳዋ ለተጨማሪ አንድ ዓመት ውላቸውን ያደሱ ተጫዋቾች ናቸው። ሌላኛው መረጃችን ወደ ቻን 2025 መረጃ ይወስደናል። እንግዲህ የቻን የ2025 ጨዋታዎች በታንዛኒያ፣ ዩጋንዳና ኬንያ አዘጋጅነት እየተከናወነ ነው የሚገኘው። ትናንትና በምድብ 3 ሁለት ጨዋታዎች ተከናውነው ነበረ። አዘጋጇ ዩጋንዳ ከኒጀር ያደረገችው ጨዋታ በዩጋንዳ 2-0 አሸናፊነት ተጠናቋል። ዩጋንዳ ተከታታይ ድሏን በማስመዝገብ እንግዲህ በታሪኳ ለተከታታይ ጊዜ በተከታታይ ጨዋታዎችን ማሸነፍ ስትችል እንግዲህ በታሪኳ ለመጀመሪያ ጊዜ እንደሆነ ነው በምድቡ ጨዋታ የተነሳው። እንደዚሁ የምድቡ መሪ መሆንም ችላለች። ምድብ 3 ላይ በ6 ነጥብ እየመራች ነው የምትገኘው። ወደ ሩብ ፍጻሜ የምታደርገውንም ጉዞ አደላድላለች። በሌላ ጨዋታ ደቡብ አፍሪካ 2-1 በሆነ ውጤት ጊኒን በማሸነፍ በተለይ ምድቡ ላይ ያላትን ደረጃ ማሻሻል ችላለች። በዚህም በ4 ነጥብ ወደ ሶስተኛ ደረጃ ከፍ ማለት ችላለች። ሁለተኛ ላይ ባለችውም አልጄሪያ በግብ ክፍያ ብቻ ነው ተበልጣ ሶስተኛ ደረጃ ላይ የተቀመጠችው። የምድብ ጨዋታዎች ዛሬም ይቀጥላሉ። በምድብ 4 ሴኔጋል ከኮንጎ የሚያደርጉት ጨዋታ 11 ሰዓት ላይ ይደረጋል። እንደዚሁም ሱዳን ከናይጄሪያ የሚያደርጉት ጨዋታ ደግሞ ምሽት 2 ሰዓት ላይ የሚደረግ ጨዋታ ነው። በሌላ መረጃ ወደ ሲንሲናቲ ኦፕን እናልፋለን። በተለይ በሲንሲናቲ ኦፕን ጨዋታዎች ትላንትና ዛባሌንካ ራዲካኑን 2-1 በሆነ በድምር ውጤት ማሸነፍ ችላለች። ሌሊቱን ደግሞ ኢጋ ስዋቴክ ከማርታ ኮይሱን ሊያደርጉት የነበረው ጨዋታ እንግዲህ ተቋርጧል ወይ መከናወን አልቻለም። ይህም ደግሞ ኮይሱን በጉዳት ምክንያት ከውድድሩ ውጪ በመሆኗ ነው። በሌላ ጨዋታ ማዲሰን ጃፓናዊቷን አይቶን በድምር ውጤት 2-0 በሆነ ውጤት አሸንፋለች። ራይባኪና እንደዚሁ ከኤሊሴ መርቲንስ ያደረጉት የንጋት ጨዋታ 2-1 በሆነ ውጤት በድምር ውጤት ራይባኪና ማሸነፍ ችላለች። በወንዶች እንደዚሁ ያኒክ ሲነር ትናንት ጋብርኤል ዲያሎን 2-0 በሆነ ውጤት በድምር ውጤት ማሸነፍ ችሏል። የሲንሲናቲ ኦፕን በአሜሪካ ነው የተከናወነ የሚገኘው። ውድድሩ ለቀጣይ 6 ቀናትም እየተከናወነ የሚቆይ ነው የሚሆነው። ሌላኛው መረጃችን ወደ አውሮፓ እንደዚሁም ወደ ሌሎች የተጫዋቾች ዝውውሮች ነው የምናልፈው። በቅድሚያም የምናገኘው ሞራታን ነው። ሞራታ በተለይ ከኤሲ ሚላን በውሰት ኮሞን መቀላቀሉ እውን ሆኗል። በተለይ በጋላታ ሰራይ በውሰት ይገኝ እንደነበር ይታወቃል። የውሰት ውሉም እስከ 2026 የሚቆይ ነበረ። አሁን ግን ከጋላታ ሳራይ ኤሲ ሚላንና ተጫዋቹ ባደረጉት ስምምነት እንግዲህ ውሉን አቋርጦ ወደ ኮሞ እንዳቀና ነው የተነገረው። ለዛም ኤሲ ሚላን ለጋላታ ሳራይ 5 ሚሊዮን ዩሮ እንደ ከፈለ ነው የተነገረው። እንደዚሁ ኤሲ ሚላን ኮሞ ደግሞ የሚከፍለውን ገንዘብ እንደሚኖር ነው እንደዚሁ ለውሰት ዝውውሩ የተነገረው። ተጫዋቹ ከጋላታ ሳራይ የሚያገኘውንም ገንዘብ ጭምር በፈቃደኝነት እንደተወም ተነግሯል። ሴስ ፋብሪጋስ እንግዲህ በኮሞ እጅግ በጣም ጥሩ የሚባል ቡድን እየሰራ ነው የሚገኘው። በተለይ ያለውን ስምን በመጠቀም እንደዚሁ ያለውን ግንኙነትን በመጠቀም ልምድ ያላቸውን ተጫዋቾችም ነው ወደ ቡድኑ እየቀላቀለ የሚገኘው። እንግዲህ አልቫሮ ሞራታ ከአትሌቲኮ ማድሪድ በተለይ ኤሲ ሚላንን ከተቀላቀለ በኋላ በኤሲ ሚላን መላመድ አልቻለም ወይም ደግሞ እንደተጠበቀው መሆን ሳይችል ነው የቀረው። እዚሁ በተለይ ደግሞ አትሌቲኮ ማድሪድ ወደሚወስደን መረጃ እናልፋለን። አትሌቲኮ ማድሪድ ራስፓዶሪን ከናፖሊ ማስፈረም ችሏል። በተለይ እንግዲህ አትሌቲኮ ማድሪድ ይህን ተጫዋች ማስፈረሙን ይፋ አድርጓል። የፊት መስመር ተጫዋች ነው። እንግዲህ ዲየጎ ሲሞኔ የፊት መስመራቸውን እያጠናከሩ ነው የሚገኙት። 26 ሚሊዮን ዩሮ ነው ለተጫዋቹ የከፈሉት። በአትሌቲኮ ማድሪድ ቤትም የአንሄል ኮሪያ ምትክ እንደሚሆን ጭምር ነው እየተነገረው። በቡድን ውስጥ እንደነ አልቫሬዝ፣ ግሪዝማን፣ ሶርሎዝ የመሳሰሉ ተጫዋቾች አሉ። ስለዚህ ፉክክር ይጠብቀዋል ይህ ተጫዋች ራስፓዶሪ ማለት ነው። በእርግጥ በዲየጎ ሲሞኔ በሚጠቀሙት አጨዋወት 4-4-2 እንደሚጫወቱ ይታወቃል። ስለዚህም ሁለት የአጥቂ መስመር ተጫዋችን የሚያሰልፍ ይሆናል። ለዛም ከነዚህ ቀደም ብዬ ከጠቀስኳቸው የአጥቂ መስመር ተጫዋቾች ፉክክር እንደሚጠብቀው ነው የሚነገረው። በቀጣይ ዓመት ግን 9 ተጫዋቾችን ከወዲሁ ያስፈረመው ዲዬጎ ሲሞኔ ጫናው እንደሚበረታበት ነው የሚጠበቀው። ሌላኛው መረጃችን ኪንግስሌ ኮማንን ይመለከታል። ኪንግስሌ ኮማን በተለይ አልናስርን ሊቀላቀል እንደተቃረበ ተገልጿል። ባየር ሙኒክና አልናስር በተጫዋቹ ዝውውር ዙሪያ መስማማታቸው ነው የተነገረው። 30 ሚሊዮን ዩሮ ለባየር ሙኒክ አልናስር የሚከፍለው ዋጋ ነው። ተጫዋቹ እንግዲህ በሳውዲ ፕሮ ሊግ በአልናስር ለ3 ዓመት እንደሚቆይ ነው የተነገረው። ከ2015 እስከ 2025 ድረስ በባየር ሙኒክ ቆይታውን ሲያደርግ እንግዲህ ትልቅ ስኬቶችን ማሳካት ችሏል። እንደነ አውሮፓ ሻምፒዮንስ ሊግ፣ ቡንደስሊጋውን፣ ዩኤፋ ሱፐር ካፕን ጨምሮ እንደዚሁ በርካታ የውስጥ ሊጎችን እንደዚሁ የውስጥ ውድድሮችን ዋንጫዎችን ማሸነፍ ችሏል። የዓለም ክለቦች ዋንጫንም እንደዚሁ ማሸነፍ የቻለ ተጫዋች ነው። በቀጣይም አልናስር የተጫዋቹን ዝውውር ይፋ እንደሚያደርግ ነው የሚጠበቀው። ሌላኛው መረጃችን የሚሆነው ወደ ማንቸስተር ሲቲ ቤት እናልፋለን። ማንቸስተር ሲቲ አሁንም ተጫዋች ሊያስፈርም እንደሆነ ነው የተነገረው። በተለይ ማንቸስተር ሲቲ ይፋዊ ጥያቄ ሮድሪጎን ለማስፈረም ለሪያል ማድሪድ ሊያቀርብ ስለመሆኑ ነው የተነገረው። ለተጫዋቹ በተለይ 100 ሚሊዮን ዩሮ ሊያቀርብ እንደሚችል ወይም ደግሞ ሪያል ማድሪድ የሚፈልገው ገንዘብ 100 ሚሊዮን ዩሮ እንደሆነ ነው የተነገረው። ማንቸስተር ሲቲም እንደ አንዳንዶች መረጃ ከሆነ ይህንን ለመክፈል ማንቸስተር ሲቲ ፈቃደኛ ስለመሆኑ ነው የተገለጸ የሚገኘው። በተለይ ተጫዋቹ በማድሪድ ቤት ደስተኛ ስላለመሆኑ ነው የሚነሳው። ዣቪ አሎንሶ በዓለም ክለቦች ዋንጫ ላይም ተጫዋቹ እንዲጠቀመው አልፈለገም። በተቀያሪ ወንበር ላይ ሲያስቀምጠው እንደዚሁም ደግሞ ሳይጠቀምበት ሲቀርም ተመልክተናል። በተለይም ደግሞ የተጫዋቹ መልቀቅ የሚፈልግ ከሆነ ግን ሪያል ማድሪድ ተጫዋቹን ለመልቀቅ እንደዚሁ ዝግጁ እንደሆነ ነው የተነገረው። እዚህ ማንቸስተር ሲቲ ቤት ስንቆይ ግሪሊሽ በተለይ ማንቸስተር ሲቲ ለቆ ኤቨርተንን ሊቀላቀል እንደሆነ ነው የተነሳው። ሲቲና ኤቨርተን ስለመስማማታቸውም ጭምር ተነስቷል። ትላንትና ምሽቱን የሕክምና ምርመራውን ጃክ ግሪሊሽ አጠናቋል። በውሰት እንደሚያቀና ነው ወደ ኤቨርተን የተነገረው። ዛሬ ደግሞ ኤቨርተን ይፋ እንደሚያደርገው ነው እንደዚሁ የሚጠበቀው። በተለይ ከአስቶን ቪላ ማንቸስተር ሲቲን በውድ ዋጋ ከተቀላቀለ በኋላ በተጠበቀው ልክ መሆን አልቻለም። ጉዳት ደግሞ አንዱ ምክንያት እንደሆነ የሚታወቅ ነው። ዴቪድ ሞይስ ደግሞ ወደ ኤቨርተን ከመጡ በኋላ ክለቡ እንዳይወርድ ለመታደግ ነበር። ነገር ግን እጅግ አስደናቂ ስራዎችን በመስራት ክለቡ 13ኛ ደረጃን በፕሪሚየር ሊጉ ይዞ እንዲያጠናቅቅ ጭምር ነበረ የሆነው። እንደዚሁ በተለይ ማንቸስተር ሲቲ አሁንም በዛው ማንቸስተር ሲቲ ቤት ስንቆይ ማካቲ አሁንም ወደ ኖቲንግሃም ፎረስት ሊቀላቀል እንደተቃረበ ተነስቷል። በተለይ ይህ ተጫዋች ሁለቱ ክለቦች ለስምምነት ስለመቃረባቸው ጭምር ነው የተነሳው። 20 ሚሊዮን ፓውንድ ኖቲንግሃም ፎረስት ለማንቸስተር ሲቲ እንደሚከፍል ነው የተነገረው። ለኑኖ ኤስፒሪቶ ሳንቶ ጥሩ ዝውውር ይሆናል ተብሎ ይጠበቃል። በተለይ ማካቲ በፔፕ ጋርዲዮላ እድል በተሰጠው ቁጥር ጥሩ የሚባል ግልጋሎትን መስጠት የቻለ ተጫዋች ነው። የአጥቂ አማካይ ነው። ነገር ግን በሌሎች ቦታዎች ላይም መጫወት የሚችል versatile ተጫዋች እንደመሆኑ ለኑኖ ኤስፒሪቶ ሳንቶ ትልቅ ግልጋሎት ሊሰጥ እንደሚችል ነው የሚጠበቀው። ሲቲ ለሽያጭ ካቀረባቸው ተጫዋቾች አንዱ እንግዲህ ይሄ ነው። ሌላኛው ሳቪኒዮም በተመሳሳይ ከማንቸስተር ሲቲ ሊለቅ እንደሆነ ነው እየተነሳ የሚገኘው። ቶትናም ለተጫዋቹ ለሲቲ የመጀመሪያ ጥያቄ እንደዚሁ ማቅረቡ ነው የተሰማው። 50 ሚሊዮን ዩሮ ለሲቲ እንደሚያቀርብም ጭምር ነው የተነሳው። ሲቲ ግን ተጨማሪ ገንዘብ እንደሚፈልግ ነው የተነገረው፣ ከ25 ከ50 ሚሊዮን ዩሮ በተጨማሪ ማለት ነው። ሲቲ መልቀቅ ባይፈልግም ተጫዋቹ ግን ተጫዋቹ መልቀቅ በመፈለጉ ሲቲ ሊለቀው እየተዘጋጀ ስለመሆኑ ጭምር ነው የተነሳው። በመጣበት ዓመት እንግዲህ ጥሩ የሚባል የውድድር ዓመትን ነው ከማንቸስተር ሲቲ ጋር ማሳለፍ የቻለው። በቀጣይ ግን ምናልባት እንደነ ማካቴ፣ ጃክ ግሪሊሽ ሁሉ ሲቲ ሊለቀው የሚችል ተጫዋች እንደሆነ ነው የሚጠበቀው። ሌላኛው መረጃችን ኢዜና አርሰናል ይመለከታል። በቀጣይ ቀናት እንግዲህ ኢዜና አርሰናልን የተመለከቱ መረጃዎች እንደሚወጡ ጭምር ነው የሚጠበቁት። በተለይ ይግባኙን መሸነፉ ይታወቃል ክሪስታል ፓላስ። በዚህም ኢዜን ለመሸጥ እንደሚያስቡ ነው የተነገረው። በተለይም እንግዲህ በኢሮፓ ሊግ ቢሳተፉ ኖሮ ከፍተኛ ገንዘብ ያገኙ ነበር። አሁን ግን በኮንፈረንስ ሊግ መሳተፋቸው 20 ሚሊዮን ፓውንድ ብቻ ነው ወይም ያነሰ ገንዘብ ነው የሚያገኙት። በዚህም እንግዲህ የዝውውር እቅዳቸውን ሊያስቀይራቸው ይችላል ነው የተባለው። በዛም እንግዲህ ተጫዋቹ ሊሸጡት እንደሚችሉ ነው የተነሳው። ተጫዋቹ መልቀቅ ፍላጎት አለው። በቀጣይ ዓመት ፓላስ በኮንፈረንስ ሊግ ነው የሚሳተፈው። አርሰናል ደግሞ በሻምፒየንስ ሊግ ነው።
ስለዚህ ተጫዋቹ የሚለቅበት እድል ሰፊ ነው። 55 ሚሊዮን ፓውንድ አርሰናል ለተጫዋቹ የሚከፍለው እንደሆነ በመጀመሪያ 30 ሚሊዮን ፓውንድ እየታየ ደግሞ 30 ሚሊዮን ፓውንድ ደግሞ ሊከፍል ይችላል ነው የተባለው። በቀጣይ በዝርዝር ወደምንመለከተው ጉዳይ ነው የምናልፈው። ዓለም አቀፉ የስፖርት ገላጋይ ፍርድ ቤት የሲዳማ ቡናን ይግባኝ ውድቅ አድርጓል። የውድቅ ያደረገውም ደግሞ ሂደቱን ያልተከተለ ወይም ደግሞ ቀነ ገደቡን ያልተከተለ ነው በሚል መሆኑ ነው የተነገረው። ካስ የወሳኔውን አስመልክቶ ደግሞ ካስ የወሰነውን ውሳኔ አስመልክቶ ትናንትና የኢትዮጵያ እግር ኳስ ፌዴሬሽን መግለጫ ሰጥቷል። ይህንን መግለጫ በተመለከተ ደግሞ አዲስ የሸዋስ ያዘጋጀልን ዝርዝር ዘገባ አለ፣ እንከታተል።
አዳማን ለመጥቀም፣ የትግራይ ክልል ክለቦችን ለመጥቀም፣ መከላከያን፣ ሐዋሳን፣ ሲዳማን አንዱን ለመጉዳት አንዱን ለመጥቀም የተደረገ ውሳኔ አይደለም። ምንድን ነው ቅሬታችሁ? አሁን እናንተ ጋር ያለው ብዙም ማህበረሰብ ጋር ያለው ቀነሳችሁ ለምን አላወረዳችሁም? አልቀበልም ይሄን ያለ ክለብ ሊጉን ትቶ መውጣት ይችላል፣ መብቱ ነው።
የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የክለቦች የክፍያ ስርዓት መመሪያ በማውጣት ተግባራዊ ማድረጉ አይዘነጋም። የክፍያ ስርዓቱን የሚጥሱ ክለቦችም እንደየጥፋታቸው የሚቀጡበት ስርዓት በመዘርጋቱም ጥፋተኛ ናቸው የተባሉ አራት ክለቦች ተቀጥተዋል። ክለቦቹ የተወሰነው ቅጣት ተገቢ አይደለም በማለትም ጉዳያቸውን ወደ መደበኛ ፍርድ ቤት በመውሰዳቸው ውሳኔው በእግድ እንዲቆይ ተወስኖ ቆይቷል። የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ የክፍያ ስርዓቱን የጣሱ ክለቦችን ጉዳይ ሲመረምር ቆይቶ ሰኔ 24 ባደረገው ስብሰባ በፕሪሚየር ሊጉ ሻምፒዮን እንጂ ወራጅ የለም፣ በ2018 ዓ.ም 20 ክለቦች በፕሪሚየር ሊጉ ይወዳደራሉ፣ እንዲሁም ወላይታ ዲቻ የኢትዮጵያ ዋንጫን ሻምፒዮን እንዲሆን የሚሉና ሌሎች ውሳኔዎችን ወስኗል። በዚህ መሰረትም በወሰነው ውሳኔ ዙሪያ በጽህፈት ቤቱ መግለጫ ሰጥቷል። በመግለጫውም ክለቦቹ ከተቀጡ በኋላ ወደ መደበኛ ፍርድ ቤት መሄዳቸው አግባብ አለመሆኑን ነው የፌዴሬሽኑ ፕሬዝዳንት ኢሳያስ ጂራ ያነሱት።
የተቋቋመው ኮሚቴ አራት ክለቦች አጣርቶ ማውጣቱ ይታወቃል። እነሱ ላይ በደረጃ ባለው የፍትህ አካል ውሳኔ ወስዷል። በዛ መሰረት ውሳኔዎቹ ታግዶ ቆይተዋል። በፍርድ ቤት ወስዶ አሳግዷል። የእኛንም የፊፋንም መተዳደሪያ ደንብ በሚጻረር መልኩ ማለት ነው። እነኚህ አባላት በዚህ መተዳደሪያ ደንብ ላይ ተወያይቶ አጽድቀዋል። በአንቀጽ 17ም 65ም ላይ በተቀመጠው መሰረት ወደ ordinary court መሄድ እንደማይችል የተቀመጠ አለ። እነሱ ወደ ፍርድ ቤት ጉዳዩን ሲወስዱ የኢትዮጵያ እግር ኳስ ፌዴሬሽን ጉዳዩን ወደ ፊፋ ነው የጻፈው። ፊፋ ጽፈን third party ጣልቃ ገብነት አለና ይሄንን አስቆሙልን ብለን በጠየቅነው መሰረት ደብዳቤው ከፊፋ ነው የመጣው። ከባንኮ ዲ ሮማ እንደምትሉት አይደለም፣ ማየት ይቻላል።
በእግር ኳሳዊ ውሳኔዎች የሶስተኛ ወገን ጣልቃ ገብነት መኖር የለበትም ያሉት ፕሬዝዳንቱ ትክክለኛ ባልሆነ አካሄድ ውሳኔው ታግዶ መቆየቱን በማስታወስ አራት ክለቦች ብቻ ምርመራ መደረጉ ፍትሐዊነቱ ላይ ጥያቄም ተነስቷል።
ከ league company ው ጋር ከስራ አስፈጻሚ ጋር በተደጋጋሚ ተወያይተን የቀሩት 14 ክለቦች ያልተመረመሩ አሉ። እነኚህ 14 ክለቦች ለምንድን ነው የቀሩት? አራቱ ክለቦች ውሳኔው ሲወጣ በቀጥታ በፍርድ ቤት ሲቆም ኮሚቴው disappointed ሆኖ በዚህ ደረጃ በፍርድ ቤት ውሳኔዎች የሚቆሙ ከሆነ የኛ መድከም ዋጋ የለውም በሚል ውሳኔዎቹ የማጣራት ሂደቱ ቆሟል። So አራት ክለቦች ተገኙ፣ እነሱ ላይ እርምጃ ተወሰደ። 14ቱ ክለቦች ምንም አልተነኩም። እዚህ ጋ ነው ፍትሐዊነቱን የሚያጎለው።
ስራ አስፈጻሚው ውሳኔውን በምን መንገድ ወሰነ?
የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ የፍትህ ውሳኔ አይደለም፣ የፍትህ አካላት የሰጡትን ውሳኔ ነው ያወጣው። ከዚህ ጋር ተያይዞ ግን ውሳኔው የፍትህ ውሳኔው ምንድን ነው ይዞ የሚመጣው የሚለውን ደግሞ እንደ አመራር ማየት ኃላፊነታችንም ነው፣ ግዴታ ነው። አሳግዶ የተጫወቱት በሙሉ ህገወጥ ጨዋታ ነው፣ ፎርፌ ነው የሚሆነው። ይሄ ፎርፌ የሚሆን ከሆነ በእነኚህ ክለቦች ላይ የኢፍትሐዊነትን ነው የሚያመጣው። ነገ እነኚህን ክለቦች relegate አድርገን ነገ ደግሞ ተመርምሮ ከሚገኙት 14ቱ ሌቦች ቢኖሩ ምንድን ነው የሚደረገው? No፣ አንተ በስህተት ነው የወረድከውና አንተ ተመለስ፣ ከአንተ በላይ ህገወጥ ስራ የሰራ አለና አንተ ደግሞ ሂድ የሚል ኢንዱስትሪውን ውጥንቅጡን የሚያወጣ ነገር ነው። ከዚህ angle ነው የታየው።
የኢትዮጵያ ዋንጫና የኢትዮጵያ ፕሪሚየር ሊግ የማይነጣጠሉ ናቸው ያሉት ኢሳያስ ጂራ፣
ወደ ኢትዮጵያ ዋንጫ ስንመጣ በእግድ ስር የነበረ ስራ ነው። በዛን ሰዓት የሚሰራ የነበረው በፍርድ ቤት ትዕዛዝ እግድ ስር የነበረ ስራ ነው የነበረው። So ያ እስከምነሳ የመጠበቅ ግዴታ ነው የነበረበት። ስለዚህ ኢትዮጵያ ዋንጫ ለምንድን ነው ወደ የሊጉ ስራ ወደ ኢትዮጵያ ዋንጫ፣ የኢትዮጵያ ዋንጫ ወደ ሊጉ ለምን ይሄዳል የሚሉ ውዥንብር የሚፈጥሩ ሀሳቦች አሉ። በዚህ ሀገር ውስጥ ያለውን እግር ኳስ በበላይነት የሚመራው የኢትዮጵያ እግር ኳስ ፌዴሬሽን ነው። የኢትዮጵያን ዋንጫ የውድድር ደንብ አይታችሁ ከሆነ ሊጉ ላይ ቀይ ያየ፣ የሊግ ውድድሩ ላይ ቀይ ያየ ተጫዋች ኢትዮጵያ ዋንጫ ላይ አይሰለፍም። ኢትዮጵያ ዋንጫ ላይ እንደዚሁ ካርድ ያየ ተጫዋች ወደዛ ወደ ሊግ ውድድሩ ይሄዳል። ይሄ ደንብ ላይ በትክክል ቁጭ ያለ ነው። በዚህ ምክንያት ሁለቱን መነጣጠል አስፈላጊ አይደለም። ሄዶ ወደ ታች ሲዳማ የተጫወታቸው ውድድሮች ለምን ፎርፌ አይሆኑም? አስቡ፣ የውድድር ዓመቱ መዘጋቱ ያለው ተጫዋች ኮንትራት ጨርሶ so totally ወደኋላ የሚመልስ ሂደት ስለሆነ በዚህ ደረጃ ያለውን ውሳኔ of course ውሳኔው አፈጻጸሙ ነው የወጣው። አታጫውት የተባልከውን ልጅ ካጫወት ልጁ ተገቢ አይደለም ማለት ነው።
የክለቦችን ቁጥር የመወሰን ስልጣን የፌዴሬሽኑ ስራ አስፈጻሚ ነው ያሉት ፕሬዝዳንቱ የሊጉ ፎርማትም በቀጣይ ውሳኔ ይሰጥበታል ብለዋል።
መረጃዎቻችን እንደቀጠሉ ናቸው ተመልካቾች። በነገው ዕለት የዩኤፋ ሱፐር ካፕ ጨዋታ ይደረጋል። በአውሮፓ ሻምፒዮንስ ሊግ አሸናፊው ፓሪስ ሰን ዠርማና እንደዚሁም በኤሮፓ ሊግ አሸናፊ ቶትናም ሆትስፐር መካከል። ታዲያ ፒኤስጂ እንግዲህ የስብስቡን ይፋ ሲያደርግ ግብ ጠባቂው ዶናሩማን ከስብስቡ ውጪ አድርጎታል። በተለይ ያለፉትን ሳምንታት በተጫዋቹና በክለቡ ፒኤስጂ መካከል ጥሩ ያልሆነ ግንኙነት ስለመፈጠሩ ሲነሳ ነበረ። በተለይ ከአዲስ ውል ማራዘም ጋር በተገናኘም እንደዚሁ ክለቡና ግብ ጠባቂው እንዳልተስማሙ ጭምር ነበር ሲነሳ የነበረው። በዛም ተጫዋቹ በክለቡ ደስተኛ እንዳልሆነ ተነስቷል። ፒኤስጂም እንደዚህ ቀደሙ የኬሊያን ምባፔ አይነት ጉዳይ አሁንም በዚህ ግብ ጠባቂ እንዲደገም እንደማይፈልጉ ጭምር ነው የሚነሳው። በዚህ ክረምት ይለቃል የሚል እንግዲህ መረጃዎች አሉ። የማይለቅ ከሆነ ግን በቀጣይ ዓመት በክረምቱ ድረስ የሚቆይ ከሆነ ግን በነፃ የሚያጡት ነው የሚሆነው፣ አሊያ በጥር የተጫዋቾች የዝውውር መስኮት ካልሸጡት ማለት ነው። ምናልባትም ወደ ፕሪሚየር ሊጉ ሊመጣ እንደሚችል ጭምር ነው የሚጠበቀው። ማንቸስተር ዩናይትድ ደግሞ ግብ ጠባቂ እየፈለገ እንዳለ ይታወቃል። ወደ ፕሪሚየር ሊጉ የሚመጣ ከሆነ ማረፊያው ዩናይትድ ሊሆን እንደሚችል ነው የሚጠበቀው። ፒኤስጂም ቀደም ብሎ ከሊል ሻቫሊን ግብ ጠባቂውን ማስፈረሙ እንደዚሁ የሚታወቅ ነው። የዶናሩማ ይህንን የ23 ዓመት ግብ ጠባቂ ምትክ ሊያደርጉት ጭምር ሊሆን እንደሚችል ነው የሚነሳው። ዶናሩማ ግን ከስብስቡ ውጪ ሆኗል። የመጨረሻ መረጃችን የሚሆነው ክሪስታል ፓላስን ይመለከታል። ክሪስታል ፓላስ በተለይ በዩኤፋ ከሚሳተፍበት ከነበረው ዩሮፓ ሊግ ወደ ኮንፈረንስ ሊግ እንዳወረዷቸው ይታወቃል። በዛም ለካስ ወይም ደግሞ ለዓለም አቀፉ የስፖርት ገላጋይ ፍርድ ቤት ይግባኝ ብሎ እንደነበር ይታወቃል። ትላንትና ታዲያ ካስ ወይም የዓለም አቀፉ የስፖርት ገላጋይ ፍርድ ቤት ይህንን የክሪስታል ፓላስ ይግባኝ ጥያቄ ውድቅ አድርገውታል። እንግዲህ በተለይ በቀጣይ ዓመት ክሪስታል ፓላስ በኮንፈረንስ ሊግ የሚሳተፍ ነው የሚሆነው ማለት ነው። የክሪስታል ፓላስን ቦታ ተክቶ ደግሞ ኖቲንግሃም ፎረስት በዩሮፓ ሊግ የሚሳተፍ ይሆናል። በተለይ ለዚህ ቅጣት የዳረጋቸው በአንድ አመራር መሆናቸው ወይም የዩኤፋ የሚከለክለውን ሕግ በመጣሳቸው ነው። በአንድ ክለብ ስር በአንድ አመራር ስር ሁለት ክለቦች ስለነበሩ ሊዮንና ክሪስታል ፓላስ ማለት ነው በጆን ቴክስተር ስር ነበሩ። ጆን ቴክስተር በቀጣይ ወደ ክለቡን ለሌላ የአሜሪካ ባለሀብት ቢያዘዋውሩትም ግን የዩኤፋ ቀነ ገደብን ያልተከተለ በመሆኑ ነው ወደ ኮንፈረንስ ሊግ እንዲወርዱ ያደረጓቸው ማለት ነው። በቀጣይ እንግዲህ ክሪስታል ፓላስ በኮንፈረንስ ሊግ እንደሚሳተፍ ይፋ ሆኗል። ተመልካቾች፣ ለዛሬ ከሀገር ውስጥ ከባህር ማዶ ያስኳቸው የአዲስ ቀን ስፖርት መረጃዎችን ይመስላሉ።